ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ። የዕለተ ቅዳሜ የጠዋት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በርካታ መረጃዎችን ይዘን እየቀረብን ሲሆን የዛሬ ጨዋታዎችን በሰፊው የምንመለከትበት ፕሮግራም ይኖረናል። እንዲሁም ደግሞ ከዚህ በተጨማሪ ትናንትና የተደረጉ ጨዋታዎችንም በሰፊው እንመለከታለን። የዝውውር መረጃዎችን ስናቀምሳችሁ ደግሞ ማንቸስተር ዩናይትድ ከሴኔ ላመንስ ጋር በአሁኑ ሰዓት ላይ እየተገናኘም ይገኛል። በይፋ ንግግር መጀመሩ ነው ፋብሪዚዮ ሮማኖ እያረጋገጠም የሚገኘው። ማንቸስተር ዩናይትድ በዚህ ክረምት የበረኝነት ቦታ ማየት አይፈልጉም ነበር። ነገር ግን በስተመጨረሻም ወደዚህ ዝውውር መግባታቸው ነው መረጃዎች እያሳዩ የሚገኙት። በተለይም የመጀመሪያ ሳምንት ጨዋታ በበረኛ ቦታ ላይ ብዙ ስራዎችን እንደሚጠበቅባቸው ካመኑ በኋላ ታዳጊውን ተጫዋች የግላቸው ለማድረግ ብዙም እየሞከሩም ይገኛሉ። በአርሰናል በኩል እንግዲህ የምናነሳቸው በርካታ መረጃዎች አሉ። ስለ ኤቤሬቺ ኤዜ አንዳንድ መረጃዎችን የምናጋራችሁ ሲሆን እንዲሁም አሰልጣኝ ሚኬል አርቴታ ከጨዋታ በፊት ሀሳባቸውን ሰጥተዋል። ዛሬ የሚጠበቅ ጨዋታ አለ። በፍላይ ኤምሬትስ የሚያደርጉት ጨዋታ ከሊድስ ዩናይትድ ጋር፣ ከአዲስ አዳጊው ክለብ ጋር ነው ጨዋታቸውን የሚያደርጉት። ሌላኛው እንግዲህ በኢቲሃድ ስቴዲየም የሚደረግ ሌላኛው ተጠባቂ ጨዋታም እንዳለ ይታወቃል። ቀን 8 ሰዓት ተኩል ላይ የሚደረገው በውሃ ሰማዮቹ በኢቲሃድ ስቴዲየም ማንቸስተር ሲቲን ከቶተንሃም ሆትስፐር የሚያገናኘው ጨዋታም ይጠበቃል። እሱንም እንዲሁ በስፋት የምንመለከት ይሆናል። አሰልጣኙ የሰጡትንም አስተያየት እናጋራቸዋለን። በስፔን ላሊጋ ሁለተኛ ሳምንት መርሃ ግብር የሚደረጉ ጨዋታዎች አሉ። ጣሊያን ሴሪም ዛሬ ሀ ብሎ የሚጀምር ነው የሚሆነው። በጀርመን ቡንደስሊጋም የመጀመሪያ ሳምንት መርሃ ግብር ቦሩሲያ ዶርትመንድ ዛሬም ጨዋታውን ያደርጋል። በፈረንሳይ ሊጓንም እንዲህ ጨዋታዎች ይደረጋሉ። እነዚህንና ሌሎች በርካታ መረጃዎችን ለእናንተ ለውድ አድማጮቻችን ይዘን እየቀረብን ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ቅድሚያም ትላንትና የተደረጉ ጨዋታዎችን በመመልከት እንጀምር። ትላንትና የሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግን ጨምሮ የተለያዩ የሊግ ጨዋታዎች ተደርገው ነበር። በትላንትናው ዕለት በእንግሊዝ ፕሪሚየር ሊግ ጨዋታ እንግዲህ ቼልሲ ከሜዳቸው ውጪ ጣፋጭ ድል ማስመዝገብም ችሏል። ሰማያዎቹ የመጀመሪያ ድላቸውን ነው ማሳካትም የቻሉት። የለንደኑ ክለብ ቼልሲ ከዌስትሃም ዩናይትድ ጋር ያደረጉትን የሊግ ጨዋታ 5-1 በሆነ ውጤት ሰፊ ውጤት ማሸነፍ ችሏል። የሰማያዎቹን የማሸነፊያ ግቦች ፔድሮ ኔቶ፣ ዣኦ ፔድሮ፣ ኤንዞ ፈርናንዴዝ፣ ሞይሴስ ካይሴዶ እንዲሁም ደግሞ ትሬቨር ቻሎባ ማስቆጠርም ችሏል። የዌስትሃም ዩናይትድ ብቸኛ ግብ እንግዲህ ሉካስ ፓኬታ እጅግ በጣም አስገራሚ ጎል ማስቆጠርም ችሏል። በአሰልጣኝ ግራም ፖተር የሚመራው ዌስትሃም ዩናይትድ የመጀመሪያ ሁለት የሊግ ጨዋታዎችን መሸነፋቸው ነው የተመለከትነው። ቼልሲ በበኩሉ የውድድር ዘመኑ የመጀመሪያ ድሉን በማሳካት የሰበሰባቸው ነጥቦች አራት ማድረስም ችሏል። በቀጣይ የሊግ መርሃ ግብር ቅዳሜ ቼልሲ ከፉልሃም ጋር ሲጫወቱ እሁድ ዕለት ኖቲንግሃም ፎረስት ከዌስትሃም ዩናይትድ ጋር የሚያደርጉት ጨዋታ ይጠበቃል። ትላንትና እንግዲህ ቼልሲዎች እጅግ በጣም ጥሩ እንቅስቃሴ በምሽቱ ማስመልከትም መቻሉን ነው የተመለከትነው። ቼልሲዎች በጣም ጥሩ እንቅስቃሴ ባደረጉበት ጨዋታ ሊያም ዴላፕንም በአሰላለፍ ውስጥ እንዲሁም ደግሞ ዣኦ ፔድሮንም በአሰላለፍ ውስጥ ማስቀመጥ ወይም ደግሞ መጠቀም ችሏል። በትላንትናው ዕለት የቼልሲ ወሳኝ ተጫዋች ተብሎ የሚጠራው እንግዲህ ኮል ፓልመር በአሰላለፍ ላይ አለመግባቱንም ነው የተመለከትነው። በትላንትናው ዕለት እንቅስቃሴ በርካቶቹ ሲያደንቁት የነበረው ዣኦ ፔድሮ assist እንዲሁም ጎል ማስቆጠር የቻለም ተጫዋች ነው። ሊያም ዴላፕ ምንም እንኳን best 11 ውስጥ መግባት ቢችልም ጎል ማስቆጠር ያልቻለ ተጫዋች መሆኑን ነው መመልከትም የቻለው። ፔድሮ ኔቶ ትላንትናም በጥሩ እንቅስቃሴ በቼልሲ ቤት ያስመለከተንም ተጫዋች መሆኑንም ተመልክተናል። ሌላኛው ስቲቫኦ ነው። የተጫዋች የ18 ዓመት ብራዚላዊ ተጫዋች ስቲቫኦ ዊሊያምስ ትላንትና assist ማድረጉን የተመለከትንበት አጋጣሚም ነበር። ኤንዞ ፈርናንዴስ ላስቆጠረው ጎል እንግዲህ assist ያደረገው ተጫዋች መሆኑን ነው በጨዋታው ላይ መመልከት የቻለው። አሰልጣኝ ኤንዞ ማሬስካ ከጨዋታው በኋላ እንግዲህ ጥሩ እንቅስቃሴ አድርገናል፣ ጣፋጭ 3 ነጥብ ማግኘት ችለናል ሲሉ ሀሳባቸውንም ሰጥተው ነበር። እንዲሁም ደግሞ ማርክ ኩኩሬላም ይናገራል። በዚህ አጀማመር ጥሩ ማሳካት እንችላለን ሲሉ ነው የተናገረው። የቼልሲ የመስመር ተጫዋች ነው ማርክ ኩኩሬላ ቡድናቸው ጠንካራ መሆኑን ከምሽቱ ድል በኋላም ተናግሯል። ምርጥ ቡድን እንዳለን አምናለሁ፣ እንዲሁም በዚህ የውድድር ዓመት ትልቅ ነገር ማሳካት እንደምችል ተስፋ አለኝ ሲሉ ነው የተናገረው። ማርክ ኩኩሬላ አክሎም ቡድናቸው ብዙ ግቦችን ማስቆጠሩ በቀጣይ ግብ በማግባት እንዳይቸገር ይረዳዋል በማለትም ስለዚህ ጨዋታ ሀሳቡንም ሰጥቷል። በስፔን ላሊጋም የተደረገም ጨዋታ ነበር። ሪያል ቤቲስ ዲፖርቲቮ አላቬስን 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። የጀርመን ቡንደስሊጋ ሀ ብሎ በጀመረበት በትላንትናው የጀርመን ቡንደስሊጋ ባየር ሙኒክ ከአርቢ ሌፕዚግ ጋር ተገናኝተው ነበር። በዚህ በሙኒክ ስቴዲየም በአሊያንዝ አሬና በተደረገው ጨዋታ ባየር ሙኒክ 6-0 በሆነ ሰፊ ውጤት ማሸነፍም ችሏል። ሃሪ ኬን በጨዋታው ላይ ሀትሪክ መስራቱን ነው መመልከት የቻለው። አራተኛ፣ አምስተኛ፣ ስድስተኛ ጎሎቹን ያስቆጠረው ይህ እንግሊዛዊ ተጫዋች ነው። ሌላኛው ሉዊስ ዲያዝም ነበር። በአሁኑ ዓመት እንግዲህ ወደ ጀርመን ቡንደስሊጋ ማቅናት የቻለው የተጫዋች በጨዋታው ላይ ጎል እንዲሁም ደግሞ assist ማስመዝገቡንም ተመልክተናል። ሰርጂ ናብሪ እንዲሁ ሌላኛው assist ማድረግ የቻለም ተጫዋች ነው። ሚኬል ኦሊሴ ነበር የመጀመሪያውን ጎል እንግዲህ ማስቆጠር የቻለው። ሁለተኛውን ኳስ ሉዊስ ዲያዝ ያስቆጠረ ሲሆን በተመሳሳይ ሶስተኛውን ጎል ሚኬል ኦሊሴ ለራሱ ሁለተኛውን ለቲሙ ሶስተኛውን ጎል ማስቆጠርም ቻለ። ከዛ በኋላ ተከታታይ ሶስቱንም ጎሎች ሃሪ ኬን ነው ማስቆጠርም እየቻለው። በፈረንሳይ ሊጓን የተደረገም ጨዋታ ነበር። ፒኤስጂ ከአንገርስ ጋር ያደረገውን ጨዋታ በፋቢያን ሩይዝ ብቸኛ ጎል 1-0 ማሸነፍም ችሏል። ኦስማን ዴምቤሌ በ27ኛው ደቂቃ ላይ ፔናልቲ መሳቱን ነው መመልከት የቻለው። ሁለቱንም ተከታታይ ጨዋታዎች ማሸነፍ የቻለው ፒኤስጂ ሁለቱንም ጨዋታዎች እንግዲህ 1-0 በሆነ ጠባብ ውጤት ማሸነፉን ተመልክተናል። የመጀመሪያውን ጨዋታ ከሜዳቸው ውጪ በቪቲኒያ ብቸኛ ጎል ማሸነፍ የቻሉት ፒኤስጂዎች አሁንም በሜዳቸውና በደጋፊዎቹ ፊት በፋቢያን ሩይዝ ብቸኛ ጎል 1-0 ማሸነፋቸውን ነው እየተመለከተን የምንገኘው። ዛሬም የሚደረጉ ጨዋታዎችም አሉ። የእንግሊዝ ፕሪሚየር ሊግ ዛሬም ቀጥሎ የሚደረጉ ነው የሚሆኑት። ዛሬ በርካታ ጨዋታዎች የሚደረጉ ይሆናሉ። ከነዚህም መካከል ማንቸስተር ሲቲ ከቶተንሃም ጋር የሚያደርጉት የቀን 8 ሰዓት ተኩል ጨዋታ በርካቶችን የሚያስጠብቅ ጨዋታ ነው። አርሰናልም በፍላይ ኤምሬትስ በሜዳውና በደጋፊዎች ፊት ሊድስ ዩናይትድም ያስተናግዳል። ቀን 11 ሰዓት ላይ የሚደረጉ ሶስት ያክል ጨዋታዎች አሉ። እሱንም በስፋት የምንመለከት ነው የሚሆነው። በስፔን ላሊጋም የሚደረግ ጨዋታ አለ። ባርሴሎና ምሽት 4 ሰዓት ተኩል ላይ የሚያደርገው ጨዋታ ይጠበቃል። በጣሊያን ሴሪኤ ዛሬ ጅማሮን በሚያደርገው በዚሁ ጨዋታ እንግዲህ የምንመለከት ይሆናል። በጀርመን ቡንደስሊጋም በርካታ ጨዋታዎች ይደረጋሉ። የመጀመሪያ ሳምንት ናቸው። እነዚህም ጨዋታዎች በፈረንሳይ ሊጓን ሁለተኛ ሳምንት መርሃ ግብርም የሚደረጉ ጨዋታዎች አሉ። እነዚህን ሁሉ ነው እንግዲህ በስፋት የምንመለከት የሚሆነው። በቅድሚያ የእንግሊዝ ፕሪሚየር ሊግን ነው የምንመለከት የሚሆነው። ማንቸስተር ሲቲ ከቶተንሃም ሆትስፐር ጋር ቀን 8 ሰዓት ተኩል ላይ የሚደረገው ጨዋታ በርካቶችን እንዲጠብቁ እያደረገ ጨዋታ ነው። አሰልጣኝ ፔፕ ጋርዲዮላ ከአዲሱ አሰልጣኝ ቶማስ ፍራንክ ጋር በዛሬው ዕለት በአዲስ team እንግዲህ የሚገናኙ ነው የሚሆኑት። አሰልጣኝ ፔፕ ጋርዲዮላ ያለፈውን ዓመት ለመርሳት እንዲሁም ደግሞ አዲስ ጅማሮን ለማድረግ ያለፈውን ጨዋታ 4-0 በሆነ ሰፊ ውጤት ማሸነፋቸውን ተመልክተናል። የተለያዩ ተጫዋቾችን አምጥተው እንደ አዲስ እያዋቀሩም ይገኛሉ። እንግዲህ በአስተያየታቸው ሰፋ ያለ team ወይም ደግሞ team spirit ኤን ከፍ ማድረግ አልፈልግም፣ በአሁኑ ሰዓት ላይ ትንሽ ተጫዋቾችን ብቻ መያዝ እፈልጋለሁ ሲሉ ተናግረው እንደነበር የሚታወስ ጉዳይ ነው። አሰልጣኝ ቶማስ ፍራንክ በአዲሱ የቶተንሃም ሆትስፐር ስራ እንግዲህ የመጀመሪያ ጨዋታቸውን ማሸነፋቸውን ተመልክተን ነበር። ጥሩ ጨዋታ ነበር ማድረግም የቻሉት። በሱፐር ካፕም ጨዋታ እንግዲህ ተመልክተንም ነበር። ከፒኤስጂ ጋር ያደረጉትን ጨዋታ 2-0 ሲመሩ ቆይተው በስተመጨረሻ በገባባቸው ጎል በስተመጨረሻ ዋንጫውን ማጣታቸውን ተመልክተን ነበር። ነገር ግን አንጌ ፖስቴኮግሉን ከለቀቀ በኋላ ቶተንሃም ሆትስፐር በአሰልጣኝ ቶማስ ፍራንክ ስር እንቅስቃሴው እጅግ በጣም የተለየ ሆኗል። በተለይም የተጎዱ ተጫዋቾች እንዳሉ ሆነው እንግዲህ ራሱን ለማጠናከር ጥሩ ሙከራዎችን እያደረገም ነው የሚገኘው። ኤቤሬቺ ኤዜን በአሁን ሰዓት ላይ በሌላኛው ተቀናቃኙ ክለብ በአርሰናል የተቀማው ቶተንሃም ሆትስፐር አሁንም የተለያዩ ተጫዋቾችን እየተመለከተም ይገኛል። ዛሬ ከሚጫወተው ማንቸስተር ሲቲ ሳቪኒዮን የግሉ ለማድረግ ብዙ ሙከራዎችን እያደረገ እንደሆነ እየታወቀም ይገኛል። በእርግጥ ለዚህ ተጫዋች እስከ 80 ሚሊዮን ፓውንድ ነው እየተጠየቀበት የሚገኘው። የተጫዋች ይምጣ አይምጣ በሚቀጥለው ጊዜ የምንመለከት ነው የሚሆነው። ዛሬ የሚደረገው ጨዋታ እንግዲህ በእነዚህ ሁለቱ ክለቦች በሁለቱ አሰልጣኞች መካከል የሚደረግ ጨዋታ ነው። እነዚህ ሁለቱ ክለቦች በተገናኙበት ጊዜ እንግዲህ 68 ጊዜ ማንቸስተር ሲቲ ያሸነፈ ሲሆን ቶተንሃም ሆትስፐር 64 ጊዜ ማሸነፍ ችሏል። 36 ጊዜ ደግሞ አቻ ነው መውጣት የቻሉት። ባለፈው ዓመት በዚች ስቴዲየም በተደረገ ጨዋታ ቶተንሃም ሆትስፐር 4-0 በሆነ ውጤት ማሸነፉን ተመልክተን ነበር። በዛ ጨዋታ ላይ እንግዲህ 12ኛ ሳምንት የእንግሊዝ ፕሪሚየር ሊግ ላይ ነበር መገናኘት የቻሉት። ማንቸስተር ሲቲ እጅግ በጣም በተዳከመበት ጊዜ ከቶተንሃም ሆትስፐር ጋር ባደረጉት ጨዋታ ጀምስ ማዲሰን ሁለት ጎሎችን ያስቆጠረ ሲሆን ፔድሮ ፖሮ እንዲሁም ደግሞ ብሬናን ጆንሰን ነበር ሌሎቹን ጎሎች በማስቆጠር እንግዲህ 4-0 በሆነ ሰፊ ውጤት አሸንፈው መመለስ እየቻሉት። በዛ ሰዓት ላይ እንግዲህ አሰልጣኝ ፔፕ ጋርዲዮላ ብዙ ቀውሶች ውስጥ መግባታቸው ነው የተገለጸው። ከዛም በመልሱ ጨዋታ እንግዲህ ጥሩ እንቅስቃሴ አድርገው 1-0 በሆነ ውጤት ማሸነፍ ችሎ ነበር በቶተንሃም ስቴዲየም ማንቸስተር ሲቲዎች። ዛሬ ደግሞ የሚያደርጉት ጨዋታ ይጠበቃል። ያለፈው ዓመት የመጨረሻ ጨዋታቸውን በ27ኛ ሳምንት ያደረጉ ሲሆን ኤርሊንግ ብሮት ሃላንድ ብቸኛውን ጎል ማስቆጠሩን ተመልክተናል። ያም ጨዋታ ላይ እንግዲህ እጅግ በጣም ብዙ ፉክክር ተመልክተን እንደነበር በርካቶችም ያስታውሳሉ። በዛሬው ጨዋታ ላይ ማን ያሸንፋል? ቅድሚያ ግምታችሁን ልትሰጡንም ትችላላችሁ። በዛሬው ጨዋታ ላይ የማይገኙ የሁለቱንም በኩል ተጫዋቾች ስንመለከት ጆስኮ ግቫርዲዮል፣ ኤደርሰን፣ ፊል ፎደን፣ ኮቫቺች እንዲሁም ደግሞ ሳቪኒዮ በዚህ ጨዋታ ላይ እንደማይገኙ ነው አሰልጣኙ ማረጋገጥም እየቻሉት። እንዲሁ በተቃራኒው ደግሞ ሮድሪ ከጉዳት መመለሱን አሰልጣኙ በትላንትናው ዕለት ማረጋገጣቸውን ተመልክተናል። ይህ ተጫዋች እስከ መስከረም ድረስ አይመለስም ቢባልም እንግዲህ በስተመጨረሻም ዝግጁ መሆኑ እየተገለጸም ይገኛል። ይህ የ29 ዓመት ስፔናዊ ተጫዋች መመለስ ለአሰልጣኝ ፔፕ ጋርዲዮላ በርካታ ጥቅሞች እንዳሉት ካሁኑ እየተነሳም ነው የሚገኘው። የኤደርሰን እንዲሁም ደግሞ የሳቪኒዮ ጉዳይ እንግዲህ እነዚህ ሁለቱ ተጫዋቾች በጉዳት እንዲሁም ደግሞ በዝውውር ምክንያት እንዳልተካተቱ አሰልጣኙ እየገለጹም ነው የሚገኙት። በቶተናም በኩል ስንመለከት ዲያን ኩሉሴቭስኪ፣ ጀምስ ማዲሰን፣ ኡዶጊ፣ ራዱ ድራጉሲን እንዲሁም ደግሞ ዮሐን ቢሱማ በጉዳት ላይ ያሉ ተጫዋቾችም ናቸው። ብሪያን ጊልም ጉዳት ላይ ያሉ ተጫዋቾች መሆናቸውን ነው እየተመለከተን የምንገኘው። አሁንም ቢሆን ቲማቸውን ለማጠናከር እየሞከሩ የሚገኙት ቶማስ ፍራንክ ይህንን team በመያዝ እንግዲህ ከባዱን ጨዋታ በሁለተኛ ሳምንት ከማንቸስተር ሲቲ ጋር የሚገናኙም ነው የሚሆኑት። በዚህ ጨዋታ ላይ ማን ያሸንፋል? ቅድሚያ ግምታችሁን ልትሰጡንም ትችላላችሁ። እንግዲህ በሁለቱም በኩል ሁለት ሁለት ጎሎችን ማስቆጠር የቻሉ ተጫዋቾች አሉ። ኤርሊንግ ብሮት ሃላንድ በመጀመሪያው ጨዋታ ሁለት ጎል እንዲሁም ሪቻርልሰን ሁለት ጎሎችን ማስቆጠር የቻሉ ተጫዋቾች ናቸው። አዲሱ ፈራሚ መሐመድ ኩዱስ ሁለት assist ማድረግ የቻለ ተጫዋች እንደነበር ባለፈው ሳምንት ላይ ተመልክተናል። አዲሱ የማንቸስተር ሲቲ ተጫዋች የሆነው ቲጃኒ ራይንደርስ ከኤሲ ሚላን ከመጣ በኋላ እንግዲህ ብዙ ለውጦችን በማድረግ በማንቸስተር ሲቲ ቤት የማይነካ ተጫዋች ሊሆን እንደሚችል ከአሁኑ ፍንጮችን እየሰጠም ይገኛሉ። ሪያን ቸርኪም እንዲሁ በተመሳሳይ ሌላኛው እንግዲህ አዲሱ ተጫዋች ነው። በእነዚህ ሁለቱ ክለቦች መካከል የሚደረገው ጨዋታ ቀን 8 ሰዓት ተኩል ላይ ነው የሚጀምረው። ሌላኛው 11 ሰዓት ላይ የሚደረጉ ጨዋታዎች አሉ። በርንሌይ ከሰንደርላንድ የሚያደርጉት የሁለቱ የአዳጊ ክለቦች ጨዋታም ይጠበቃል። ብሬንትፎርድ ከአስቶን ቪላ ሌላኛው ተጠባቂ ጨዋታ ነው። አስቶን ቪላ ከሜዳቸው ውጪ ነው እንግዲህ ይህን ጨዋታ የሚያደርጉት። በቴክ ኮሚኒቲ ስቴዲየም የሚደረግ ጨዋታ ነው። እነዚህ ሁለቱ ክለቦች የመጀመሪያ ጨዋታቸውን ስንመለከት ብሬንትፎርድ በኖቲንግሃም ፎረስት 3-1 የተሸነፈ ሲሆን አስቶን ቪላ ከኒውካስል ዩናይትድ ጋር በሜዳውና በደጋፊዎች ፊት 0-0 መውጣቱ በርካቶቻችን እናስታውሳለን። እነዚህ ሁለቱ ክለቦች በተገናኙበት ጊዜ 23 ጊዜ መገናኘት ችሏል። አስቶን ቪላ 10 ጊዜ ማሸነፍ የቻለ ሲሆን ብሬንትፎርድ አራት ጊዜ ብቻ ነው ማሸነፍ የቻለው። ዘጠኙን በአቻ ውጤት ማጠናቀቅም ችሏል። የአምናውን የደርሶ መልስ ጨዋታ ስንመለከት አስቶን ቪላ በአጠቃላይ 4-1 በሆነ ሰፊ ውጤት በደርሶ መልስ ስድስቱንም ነጥብ ማግኘቱን ተመልክተንም ነበር። በርንማውዝ ከወልቨርሃምፕተን ጋር የሚያደርጉት ጨዋታም ይጠበቃል። ይህም ጨዋታ እንግዲህ ቀን 11 ሰዓት ላይ በቪታሊቲ ስቴዲየም የሚደረግም ጨዋታ ነው። በርንማውዝ በሊቨርፑል 4-2 በሆነ ውጤት ያሸነፈበት የመጀመሪያ ሳምንት መርሃ ግብር ተመልክተናል። እንዲሁ ደግሞ ወልቨርሃምፕተን በማንቸስተር ሲቲ በሜዳው 4-0 በሆነ ውጤት ነበር መሸነፍ የቻለው። በርንማውዝ እንግዲህ በርካታ ተጫዋቾችን አጥቷል። እነ ሚሎስ ኬርኬዝ፣ ዲን ሁይሰን የመሳሰሉ ተጫዋቾችን መሸጡን ተመልክተን ነበር። ወደ ስድስት ያክል ተጫዋቾች ናቸው እንግዲህ በርንማውዞች አንዶኒ ኢራኦላ መሸጥ የቻሉት። ነገር ግን አሁንም ተፎካካሪ team እንደሰሩ በሊቨርፑል ጨዋታ ላይ ተመልክተንም ነበር። የአንቷን ሴሜንዮ የመጀመሪያ ሳምንት የዘረኝነት ጥቃት በርካቶቹ በመጀመሪያ ሳምንት የተመለከቱት ጉዳይ እንደነበር ነው መመልከት የቻለው። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ስድስት ስድስት ጊዜ የተሸናነፉ ሲሆን አምስት ጊዜ ደግሞ አቻ እየወጡ ክለቦች መሆናቸውን ተመልክተናል። ሌላኛው ምሽት 1 ሰዓት ተኩል ላይ የሚደረግ ጨዋታ ነው። በፍላይ ኤምሬትስ ስቴዲየም አርሰናል ከሊድስ ዩናይትድ ጋር የሚያደርጉት ጨዋታ በርካቶቹ በአሁኑ ሰዓት ላይ እየጠበቁት የሚገኝ ጨዋታ መሆኑ ነው የተገለጸው። አርሰናል የመጀመሪያውን ጨዋታ በኦልትራፎርድ እንግዲህ 1-0 በሆነ ውጤት ማንቸስተር ዩናይትድን አሸንፎ ነው መምጣት የቻለው። ሊድስ ዩናይትድ በተቃራኒው ኤቨርተንን 1-0 በሆነ ውጤት በሜዳውና በደጋፊዎች ፊት አሸንፎ ማምጣቱን ተመልክተናል። አዲስ አዳጊው ሊድስ ዩናይትድ እጅግ በጣም ማራኪ ጨዋታ የሚጫወት የአዳጊ ክለብ መሆኑ ነው መመልከትም የቻለው። የዛሬው ጨዋታ በአርሰናልና በሊድስ ዩናይትድ በኩል ነው ምሽት 1 ሰዓት ተኩል ላይ የሚደረገው። በዚህም ቅድሚያ ግምት የተሰጠው አርሰናል ሊድስ ዩናይትድን እንግዲህ 2-0 ያሸንፋል የሚል ግምቶች በርካቶቹ እየገመቱም ይገኛሉ። እነዚህ ሁለቱ ክለቦች በተገናኙበት ጊዜ 52 ጊዜ አርሰናል ያሸነፈ ሲሆን 41 ጊዜ ሊድስ ዩናይትድ ማሸነፍ ችሏል። 32 ጊዜ ደግሞ አቻ ነው መለየት የቻሉት። በዚህ ስቴዲየም እንግዲህ በፍላይ ኤሚሬትስ ስቴዲየም ማለት ነው ለመጨረሻ ጊዜ የተገናኙት በ2023 ነበር። በዛ በእንግሊዝ ፕሪሚየር ሊግ የ29ኛ ሳምንት መርሃ ግብር ላይ በተደረገ ጨዋታ አርሰናል 4-1 በሆነ ሰፊ ውጤት ማሸነፍም ችሏል። በዛ ጨዋታ ላይ ጋብሪኤል ጂሰስ በአሁኑ ሰዓት ላይ በጉዳት ላይ የሚገኘው ሁለት ጎሎችን እያስቆጠረ ሲሆን ቤን ዋይት አንድ ጎል እንዲሁም ደግሞ በአሁኑ ሰዓት ላይ በሰንደርላንድ ካፒቴን ሆኖ እያገለገለ የሚገኘው ግራኒት ዣካ አንድ ጎል በማስቆጠር እንግዲህ ማሸነፍ ችሎ ነበር። ክሪስቲያንሰን ነበር ብቸኛዋን ጎል ለሊድስ ዩናይትድ በዛ ጨዋታ ላይ ማሸነፍ የቻለው። ከዛ በኋላ ከ2 ዓመት በኋላ በአሁኑ ሰዓት ላይ እነዚህ ሁለቱ ክለቦች በዚህችው ስቴዲየም የሚገናኙ ነው የሚሆኑት። በዚህ ጨዋታ ላይ የማይገኙ ተጫዋቾች አሉ። ከነዚህም መካከል እንግዲህ ካይ ሃቨርትስ፣ ክርስቲያን ኖርጋርድ እንዲሁም ደግሞ ጋብሪኤል ጂሰስ በጉዳት ምክንያት አለመገኘታቸውን አሰልጣኝ ሚኬል አርቴታ እያረጋገጡም ይገኛሉ። አዲሱ የሊድስ ፈራሚ የሆነው ከኤቨርተን የለቀቀው ካልቨርት ሌዊን በጉዳት ምክንያት በሊድስ ዩናይትድ በኩል የማይገኝ ተጫዋች መሆኑ ነው እየተገለጸ የሚገኘው። ይህም ጨዋታ ምሽት 1 ሰዓት ተኩል ላይ የሚጀምር ይሆናል። ሪካርዶ ካላፊዮሪ እንዲሁም ደግሞ ንሜቻ በሁለቱም በኩል እንግዲህ አንዳንድ ጎሎችን በመጀመሪያው ሳምንት ያስቆጠሩም ተጫዋቾች ናቸው። በዚህ ጨዋታ ላይ አርሰናል ቅድሚያ ግምት እየሰጠው እንጂ ሊድስ ዩናይትድ ብርቱ ፉክክር ያደርጋል ተብሎም ይጠበቃል። ሊድስ ዩናይትድ በመጀመሪያው ጨዋታ ላይ እንግዲህ ኤቨርተንን እጅግ በጣም እንደፈተነው እንዲሁም ደግሞ ማራኪ ጨዋታን ማስመልከቱን ተመልክተናል። በተለይም በመልሶ ማጥቃት እንዲሁም ወደፊት የሚሄዱባቸው ኳሶች እጅግ በጣም አስገራሚ እንደነበሩ ነው መመልከት የቻለው። ከዚህ በፊት በማርሴሎ ቤልሳ እየተመራው እንግዲህ ሊድስ ዩናይትዶች በእንግሊዝ ፕሪሚየር ሊግ በጣም የማይረሳ ታሪክን መስራት ችለውም ነበር። እነ ራፊኒያን እንዲሁም ደግሞ ካልቪን ፊሊፕስን እናስታውሳለን። በዚህ ክለብ ውስጥ የነበሩ ተጫዋቾች።
በስፔን ላሊጋም ሶስት ጨዋታዎች የሚደረጉም ይሆናል። ማዮርካ ከሴልታ ቪጎ ጋር የሚያደርጉት ጨዋታ ይጠበቃል። አትሌቲኮ ዲ ማድሪድ ከኤልቼ ጋር ሌላኛውን ተጠባቂ ጨዋታ ነው የሚያደርጉት። ሌቫንቴ ከባርሴሎና ጋር እንዲሁ በተመሳሳይ ምሽት 4 ሰዓት ተኩል ላይ ሌላኛው የሚያደርጉት ጨዋታም ይጠበቃል። ባርሴሎና የመጀመሪያውን ጨዋታ እንግዲህ በሰፊ ውጤት ማሸነፉን ተመልክተን ነበር። 3-0 በሆነ ውጤት ነበር የመጀመሪያውን ጨዋታ ከሜዳቸው ውጪ ማሸነፍ እየቻሉት። የዛሬውን ጨዋታ ያሸንፋሉ ተብሎ ቅድሚያ ግምትም ተሰጥቷቸዋል። ከሌቫንቴ ጋር ባደረጉት 40 ጊዜ በተደረገ ጨዋታ 30ውን ባርሴሎና ማሸነፍ የቻለ ሲሆን አምስቱን ብቻ ነው ሌቫንቴ ማሸነፍም የቻለው። አምስቱን ደግሞ በአቻ ውጤት ማጠናቀቅም ችሏል። በዚቹ ስቴዲየም የተደረገውን የመጨረሻ ጨዋታ ስንመለከት በ2022 በ31ኛ ሳምንት የስፔን ላሊጋ ነበር መገናኘት የቻሉት። በዛ ጨዋታ ላይ ባርሴሎና 3-2 በሆነ ውጤት ማሸነፍም ችሏል። በዛ ጨዋታ ላይ ኦባሜያንግ፣ ፔድሪ እንዲሁም ደግሞ ሉክ ዲዮንግ ነበር ጎሎቹን ማስቆጠር እየቻሉት። በዛሬው ጨዋታ ላይ ዳግም ያሸንፋሉ ተብሎ ቅድሚያ የተሰጣቸው የሃንሲ ፍሊኩ ባርሴሎናዎች ናቸው። በአዲሱ ትውልድ በነ ላሚን ያማል እንዲሁም ደግሞ በራፊኒያ እየተመሩ እንግዲህ ይህን ጨዋታ ያሸንፋሉ ተብሎ ይጠበቃሉ። ሮበርት ሌቫንዶቭስኪ፣ ማርክ አንድሬ ተር ስቴገን እንዲሁም ደግሞ ማርክ በርናል በጉዳት ምክንያት የማይገኙ ተጫዋቾችም ናቸው። ላሚን ያማል አንድ ጎል እንዲሁም ደግሞ አንድ assist ያለው የባርሴሎና ተጫዋች መሆኑን በመጀመሪያው ሳምንት ያስመለከተንም ተጫዋችም ነበር። እንዲሁ በጣሊያን ሴሪ የሚጀምር ጨዋታ አለ። ጣሊያን ሴሪ በመጀመሪያ ሳምንት የሚጠበቁ ጨዋታዎች አሉ። ሳሶሎ ከናፖሊ ጋር የሚያደርጉት ጨዋታ ይጠበቃል። ናፖሊ ያምናው የስኩዴቶ አሸናፊ እንደነበረም ተመልክተናል። ዤኖዋ ከሊቼ ጋር እንዲሁ ይጫወታሉ። ሮማ ከቦሎኛ እንዲሁም ኤሲ ሚላን ከክሬሞኔሴ ጋር የሚያደርጉት ጨዋታ ሌላኛው ተጠባቂ ጨዋታ ነው። በጀርመን ቡንደስሊጋ የመጀመሪያ ሳምንት መርሃ ግብር እንዲሁ ቀጥለው ይደረጋሉ። ባየር ሌቨርኩሰን ከሆፈንሃይም ጋር የሚያደርጉት ጨዋታ ሲጠበቅ፣ ኢንትራክት ፍራንክፈርት ከቨርደር ብሬመን ጋር፣ ፍራይቡርግ ከኦግስበርግ፣ ዩኒየን በርሊን ከስቱትጋርት፣ ሃይደንሃይም ከወልፍስበርግ እንዲሁም ደግሞ ሴንት ፖሊ ከቦሩሲያ ዶርትመንድ ጋር የሚያደርጉት ሌላኛው ተጠባቂ ጨዋታ ነው። በፈረንሳይ ሊጓን ኦሎምፒክ ዴ ማርሴ ከፓሪስ ጋር የሚያደርጉት ጨዋታ ሲጠበቅ፣ ኒስ ከአግዠር እንዲሁም ደግሞ ኦሎምፒክ ሊዮን ከሜትዝ ጋር የሚያደርጉት የቅዳሜ የዛሬ ተጠባቂ ጨዋታዎች ናቸው። ከነዚህ መካከል እንግዲህ የማንቸስተር ሲቲና የቶተናም ጨዋታ በርካቶች የሚጠብቁት ጨዋታ ነው። ሌላኛው ምሽት ላይ አርሰናል ከሊድስ ዩናይትድ ጋር በሜዳውና በደጋፊዎች ፊት የሚያደርጉት ጨዋታን እንጋብዛቸዋለን። ባርሴሎና ከሌቫንት ጋር እንዲሁ በስፔን ላሊጋ ተጠባቂ ሌላኛው ጨዋታ ነው። እነዚህን ጨዋታዎች እንድታዩ እየጋበዝን እንዲሁ ደግሞ ግምታችሁን comment box ላይ ልታጋሩን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ አሰልጣኝ ሚኬል አርቴታ ዛሬ ከሚደረገው የሊድስ ጨዋታ በፊት ጋዜጣዊ መግለጫ ሰርተው ነበር። አሰልጣኝ ሚኬል አርቴታ እንግዲህ በጋዜጣዊ መግለጫው ላይ ቅድሚያ የተጠየቁት ስለ ኤቤሬቺ ኤዜ ነበር። ምንም የምሰጠው ሀሳብ የለኝም፣ ከስብስብ ውጪ ስለሆነ ተጫዋች አልናገርም በማለት ነው ሀሳባቸውን መግለጽ የቻሉት። ይህ ተጫዋች እንግዲህ እስካሁን ድረስ ይፋዊ ፊርማ አለማኖሩን ተከትሎ አሰልጣኙ በትላንትናው ዕለት ይህንንም ሀሳብ መስጠት ችሏል። ይህ ተጫዋች አሁንም ቢሆን የሕክምና ምርመራውን ማድረጉ ነገር ግን በአርሰናል officially እንዳልተነገረ መረጃዎች እየተነገረም ይገኛል። አሰልጣኝ ሚኬል አርቴታ ሲቀጥሉም ክርስቲያን ኖርጋርድ በስብስብ ውስጥ ይካተታል፣ ቤን ዋይት በደንብ መታየት አለበት ሲሉም ገልጿል። እነዚህ ሁለቱ ተጫዋቾች ጉዳት አጋጥሟቸውም ነበር። ነገር ግን ቤን ዋይት የመካተት እድሉ ሊጠብም ይችላል። በተቃራኒው ደግሞ ክርስቲያን ኖርጋርድ ይካተታል። ነገር ግን አሰላለፍ ውስጥ ይግባ አይግባ እስካሁን ያልተወሰነም ጉዳይ ነው። አሰልጣኝ ሚኬል አርቴታ ስለ ካይ ሃቨርትስም ተጠይቀው ለምን ያክል ጊዜ እንደሚርቅ አላወቅንም፣ ነገር ግን ተጨማሪ ምርመራ ያስፈልገዋል ሲሉ እየገለጹም ይገኛሉ። ይህ ተጫዋች ምናልባትም የጉልበት ጉዳቱ እንግዲህ ቀዶ ጥገና የሚያስፈልገው ከሆነ ከ4 እስከ 6 ሳምንታት ከሜዳ ሊርቅ እንደሚችል እየተገለጸ ሲሆን ነገር ግን የማያስፈልገው ከሆነ maximum 3 ሳምንታት ከሜዳ ሊርቅ እንደሚችል መረጃዎች እንዲሁ በስፋት እየተዳሰሱም ይገኛሉ። አሰልጣኝ ሚኬል አርቴታ ጁሊያን ቲምበር ጫናውን መቆጣጠር አለብን፣ ለዚያው ነው በክፍት ስልጠና እንዲሁም ደግሞ ከዋናው ክፍለ ጊዜ እያስወጣ ነው ሲሉ ሀሳባቸውንም ሰጥተዋል። ይህ ተጫዋች በአሁኑ ሰዓት ላይ ከጉዳት መመለሱን ተከትሎ መጠበቅ አለብን ሲሉም ገልጸውታል። ስለ አንድሪያ ቤርታም ይናገራሉ። ባለቤቶቹ በእውነት የእሱ ደጋፊዎች ናቸው። በእውነት ጠንካራ ቦርድ፣ አንድሪያ በርታ እንደጠበቅኩት professional፣ ቆራጥ እሱ ነው። እንዲሁም ደግሞ እጅግ በጣም ብዙ መስራት ይችላል፣ ያስደስተኛል ሲል ነው ሲናገርም የተመለከትነው። ሚኬል አርቴታ የተጫዋቾችን አስፈላጊነትም ሲገልጽ እንዲህ በማለትም ነበር። በጣም አስፈላጊው ነገር እኛን መቀላቀል እንዲሁም ደግሞ ለእኛ አስፈላጊ እንደሆኑ እንዲሰማቸው መሆኑ ነው። በቡድን ውስጥ ይህንን መንፈስ በመገንባት ባለፉት ጥቂት ዓመታት ውስጥም በጣም ስኬታማ ነበረን ብዬም አስባለሁ። አሁንም የሚመጡ ተጫዋቾች በእኛ ውስጥ እጅግ በጣም ጥሩ ነገሮችን ያመጣሉ፣ እንዲሁም ደግሞ ለውጦችን እንደሚያመጡ እምነትም አለኝ ሲሉም ገልጿል። ከሊድስ ጨዋታ በፊት በተመለከተ የቡድን ዜና እንግዲህ በአጠቃላይ ሲናገሩ ካይ ሃቨርትስ እንዲሁም ደግሞ ክሪስቲያን ኖርጋርድ ከጨዋታ ውጪ ናቸው ሲሉ አሰልጣኙ እንዲሁ ማረጋገጥም ችሏል። ቤን ዋይት መድረሱ አጠራጣሪ መሆኑ የተገለጸ ሲሆን ቲምበር እንዲሁም ደግሞ ሌላኛው ተጫዋቾች ደህና ናቸው ማለት ናቸው ነው የተገለጸው። ከጫና ለመቀነስ ግን ምናልባትም ላይሰለፍ ይችላል ሲሉ ሀሳባቸውንም ሰጥቷል። ለመጀመሪያ ጊዜ ቪክተር ዮኬሬሽ 60 ደቂቃ ጨዋታዎች ስለ መስጠታቸውም እንግዲህ ሲጠይቁ ሚኬል አርቴታ ጨዋታው እንዴት እንደዳበረ እንዲሁም እያንዳንዱ ጨዋታ የተለያዩ ውጣ ውረዶች እንዲሁም ደግሞ እድሎችን ያቀርባል። ጨዋታው በጣም አካላዊ ነበር ብዬም አስባለሁ። በተለያዩ ምክንያቶች ክፍት ነበር። በዛን ጊዜ በቂ ስራ እንዳልሰራ እንዲሁም ደግሞ ስለመተማመን ካይ bench ላይ ተቀምጦ የነበረውን አስነስተን የጨዋታውን ሂደት እንዲቀየር ለማድረግ ሞክረናል ሲሉ ስለ መጀመሪያው ጨዋታ ኦልድትራፎርድ ላይ ስለነበረው ስለዚህ 60 ደቂቃ ስለመጫወቱ ካይ ሃቨርትስ ተቀይሮ ስለመግባቱም ሀሳባቸውንም ሰጥተዋል። ቪክተር ዮኬሬሽ ብቁ እንዲሁም ደግሞ በጣም ተነሳሽ ነው። በዚህ ሳምንት ጥሩ ልምምድም አድርጓል። ሌላ ሳምንት ከቡድኑ ጋር አሳልፏል። አሁን ላይ ጥሩ ያለ ይመስለኛል ሲሉ አሰልጣኝ ሚኬል አርቴታ እየተናገሩ ሲሆን የዛሬውን ጨዋታ በጉጉት እየጠበቀም ነው ሲሉ ስለዚህ ተጫዋች ሀሳባቸውንም ሰጥተዋል። በአሁኑ ሰዓት ላይ ጎል እየተራበም ይመስለኛል፣ ይህንኑ ደግሞ ያሳየናል ብዬም ተስፋም አድርጋለሁ ሲሉ አሰልጣኙም ተናግሯል። ጋብሪኤል ጂሰስ በጥሩ ሁኔታ እያገገመም ይገኛል። እሱ በጣም ጥሩ ቦታ ላይ ይመለከታል። ትልቅ ጉዳት ነው። ከዚያ በጠንካራ መንገድ መመለስ ያስፈልገዋል። እሱ በእርግጥ በትክክለኛው መንገድ ላይ እንዳለ እናምናለን፣ ነገር ግን እሱንም መጠበቅ አለብን ሲሉም ተናግሯል። ስለ ሊድስ ዩናይትድም ሲጠየቁ እንግዲህ ታላቅ ክለብ፣ የማይረሳ ታሪክ ያላቸው፣ የክለቡ ታሪክ ለመረዳት ብዙ ጊዜ አይቼም አውቃለሁ። በጣም ልዩ እንዲሁም ደግሞ ትልቅ ከተማ አላቸው። እናም በክለቡ እንዲሁም ደግሞ ለማሸነፍ ትልቅ ፍላጎት ያላቸው ክለቦች ናቸው። እዚያ ስትሄድ ምን እንደሚሆን ታውቃለህ ሲሉ ነው እየገለጹም የሚገኙት። እነሱ ወደ ሊጉ መመለስ በጣም ጥሩ ነው። ከዛሬ በቀር መልካሙን ሁሉ እመኛለሁ። ዛሬ ግን ምንም ርህራሄ የለንም ሲሉ ነው ስለዚህ ክለብ መናገርም የቻሉት። ማሸነፍና ማሸነፍ ብቻ ሲሉም ተናግሯል። አሰልጣኝ ሚኬል አርቴታ በዚህ ክረምት በአርሰናል የዝውውር እቅድ ላይም ሲናገሩ እኛ ማድረግ የምንፈልገውን እቅድ እያሳየን ነው ብዬም አስባለሁ። እዚህ መገኘታችን ታላላቅ ዋንጫዎችን ለማሸነፍ እንዲሁም በየአመቱ እየተሻለ እንዲሁም ደግሞ እየተሻሻለ እንደሚሄድ ተስፋም አለኝ ሲሉም ተናግሯል። ኖኒ ማዱዌኬ ክፍተት እየፈለገ እድሎችን ይፈጥራል፣ እናም ብዙ ፈጠራዎች ችሎታም ያለው ተጫዋች ነው ሲሉ ስለ አዲሱ ፈራሚያቸውም ተናግሯል። ኤቤሬቺ ኤዜ ህልሙን ወደሚያሳካበት ክለብ ይሄዳል ብሏል። የክሪስታል ፓላሱ ሊቀመንበር የሆነው ስቲቭ ፓሪሽ በኤዜ ዝውውር ደስተኛ መሆናቸውን በሰጡት አስተያየትም ገልጿል። ሊቀመንበሩ ሲናገሩ ኤቤሬቺ ኤዜ ህልሙን ወደሚያሳካበት ክለብ ይሄዳል፣ በዚህም ደስተኞች ነን ሲሉ ተናግሯል። ለክለቡ ያለውን እንደሰጠ የተናገሩት ኃላፊው ለክለባችን ልዩ ተጫዋች ነበር ሲሉም አሞካሽተውታል። ስቲቭ ፓሪሽ ከዝውውር በሚገኘው ገንዘብ ቡድናችን ለማጠናከር እንደሚጠቀሙበት ሀሳባቸውንም ገልጿል። እንግዲህ ይህ ተጫዋች በአሁኑ ሰዓት ላይ አርሰናል ቤት እንደሚገኝም ተረጋግጧል። አሰልጣኝ ሩበን አሞሪም ከእሁዱ ተጠባቂ ጨዋታ አስቀድሞ ጋዜጣዊ መግለጫም ሰጥተው ነበር። ስለ ጉዳት ሲናገሩ አንድሬ ኦናና ዝግጁ ነው፣ ነገር ግን አሁንም ማን በበረኝነት እንደሚጀምር የምናየው ይሆናል። ሊቻ እንዲሁም ደግሞ ማዝራዊ አሁንም ጉዳት ላይ የሚገኙ ተጫዋቾች ናቸው ሲሉም ገልጿል። አንድሬ ኦናና በአሁኑም ጨዋታ ላይ ምናልባት bench ሆኖ ሊጀምር እንደሚችል ፍንጭ መስጠትም ስለዋል። ስለሚሸጡ ተጫዋቾች ደግሞ ያነሱት አሰልጣኙ እሱን ጄሰን ዊልኮክስን መጠየቅ ያለባቸው ጉዳይ ነው። አሁን እኔ የሚመለከተኝ የእሁዱ ጨዋታ ነው። ከጄሰን ዊልኮክስ ጋር ግንኙነት አላረግንም፣ በአሁኑ ሰዓት ላይ ግን እናወራለን ሲሉ ሀሳባቸውንም ሰጥተዋል። ስለዚህ ጉዳይ እኔ በአሁኑ ሰዓት ላይ የሚጨነቅበት ጉዳይ አይደለም ሲሉ ተናግሯል። ስለ ራስመስ ሆይሉንድ ተጠይቆ እንግዲህ ከቡድኑ ሊቀነስ እንደ professional ተጫዋች ነገሮችን ነው የያዘው። በሱ ጉዳይ ገበያውን ማየት አለብን፣ የዝውውር ገበያው ሲዘጋ ሁሉም ነገር ግልጽ ይሆናል ሲሉም ተናግሯል። ምናልባት የመልቀቅ እድሉ በይፋ እንግዲህ እንደሚለቅ ፍንጮችንም እየሰጡ ይገኛሉ። ነገር ግን የመልቀቅ እድሉ ጠባብ ከሆነ የመቆየት እድል እንዳለው በተጨማሪ መግለጽም ችሏል። ስለ እሁዱ ጨዋታ ሲናገሩ ከፉልሃም ጋር መጫወት ሁሌም ከባድ ነገር ነው። ግልጽ ሀሳብ ያለው ቡድን እንደሆነ ተመልክተናል። ማርኮ ሲልቫ በጣም ብልጥ እንዲሁም ደግሞ ሊጉን የሚያገናዝብ አሰልጣኝ ነው። ጨዋታው እንደማስበው ከባድ እንደሚሆን አምናለሁ ሲሉ ስለ ጨዋታውም ተናግሯል። ስለ ቡድኑ የአየር ኳስ መከላከል ላይም ተጠይቀው ነበር። ተጋጣሚያችንን በደንብ ማጥናት ይኖርብናል። እናም ኳሶችን ለመከላከል ተገቢውን ስልት መንደፍ አለብን። ይህ ሁሌ የምናደርገው ነገር ነው። በዚህ ሰዓት መሻሻል ያለብን ነገር ነው ሲሉም ተናግሯል። ስለ ኮቢ ማይኖ ኮንትራትም ሲናገሩ እሱን አሁንም ቢሆን ጄሰን ዊልኮክስን ጠይቁ፣ እኛ ኮቢ የኛ ተጫዋች ነው፣ ምንም አይነት የሰማነው ዜና አዲስ ነገር የለም ሲሉ ነው ሀሳባቸውንም እየገለጹም የሚገኙት። እያመጹ ስላሉ ተጫዋቾችም ተጠይቀው ነበር። በእንደዚህ አይነት ሁኔታ ላይ ያሉ ተጫዋቾች መያዝ ከባድ ነው ሲሉ የገለጹ ሲሆን ግልጽ ነው፣ አዲስ ክለብ እንዲሁም ደግሞ ፈተና ይፈልጋሉ። ስለዚህ ሁሉንም አካላት ደስተኛ የሚያደርግ ነገር ያስፈልጋል ሲሉ በራሳቸው ሀሳብ ነው መስጠትም የቻሉት። ሜሰን ማውንት እንዲሁም ደግሞ ሉክ ሾው የብሔራዊ ቡድን ሁኔታም ተጠይቀው እነሱ ከብሔራዊ ቡድናቸው ይልቅ ለዩናይትድ ያላቸው ጥቅም ለእኛ የላቀ ነው፣ ልምዳቸው በጣም ይጠቅመናል። ማውንት የሻምፒየንስ ሊግ አሸናፊ ነው፣ ሉክ ሾም በጣም አስገራሚ ተጫዋች ነው ሲሉም ተገልጸዋል። ስለዚህ የሁለቱ ተጫዋቾች ያለ ጉዳት ማገልገል ግልጽ ጥቅም ይሰጠናል ሲሉም ተናግሯል። ስለ ቡድኑ መሻሻል ሲጠይቁም ጥሩ እየሆንን የመጣ ነው። በየጨዋታው መሀል የተለያዩ ቅርጾችን እንዲሁም ደግሞ ለውጦችን ስላሉን ነው። የተለያዩ አማራጮችን እንዳሉን በኩኛ አይቻለሁ። ቤንጃሚን ሴስኮ እንዲሁም ምክንያቱም እሱም የተለየ ተጫዋች እንደሆነ አስመስክሯል። በአጥቂ መስመር ላይ እየተሻሻልን ነው። ትልቅ ለውጥ ደግሞ እንደ ድሮው ኳስ ቶሎ ቶሎ እየተቀማን አለመሆኑ ይህም ማረጋገጫ ይሆነናል ሲሉ ነው የገለጹት። በርካታ እድሎችን እየፈጠረን እንገኛለን፣ ስለዚህ ለየትኛውም አይነት ጨዋታ ዝግጁ ነን ሲሉ የራሳቸውን ሀሳብም ነው መስጠትም የቻሉት። በ build up ጊዜ ተጫዋቾቻችን ኳስ አይነጠቁም፣ እንዲሁም ይህን ለቡድኑ በጣም አሪፍ ነገር እንደሆነ አመላክተላቸዋለሁ። እየሰራ ነው ያለውን ነገር ቋሚ እንዲሁም የማይለወጥ ለማድረግ እየሞከርን ነው። እናም ያለውን ነገር ለማሻሻል በሙከራ ላይ እንገኛለን። አሁንም ቢሆን ለመሻሻል ጊዜ አይፈጅብንም። አሁንም እንሻሻላለን ሲሉ ነው የትላንትናውን press conference ኣቸውን ማጠቃለል የቻሉት። ማንቸስተር ዩናይትድ ግብ ጠባቂ ለማስፈረም እንደተቃረበም ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ የሪያል አንትወርፑን ግብ ጠባቂ ሴኔ ላመንስን ለማስፈረም የሚያደርገው ንግግር ወደ ተሻለ ደረጃ መድረሱ ነው የተገለጸው። ማንቸስተር ዩናይትድ በዚህ ክረምት አንድሬ ኦናናን ካልተሸጠ በስተቀር ግብ ጠባቂ የማስፈረም ሀሳብ የላቸውም ነበር። ይሁን እንጂ ቡድኑ በሊጉ መክፈቻ ጨዋታ በአርሰናል የደረሰበት ሽንፈት ሀሳባቸውን እንዳስቀየራቸውም ተነግሯል። ሪያል አንትወርፕ ለግብ ጠባቂው 20 ሚሊዮን ዩሮ አካባቢ የሚጠየቅ ሲሆን ንግግሩ በጥሩ ሂደት መሻሻሉ ነው የተገለጸው። ግብ ጠባቂው በቀጣይ በማንቸስተር ዩናይትድ ከአንድሬ ኦናና ጋር ለቋሚነት ቦታው እንደሚፎካከር መግለጹን ዘ አትሌቲክስም አስነብቧል። የማንቸስተር ዩናይትድ ግብ ጠባቂ ሁኔታን እንዲሁ በስፋት ስንመለከት እንግዲህ የ23 ዓመቱ ቤልጅየማዊ ግብ ጠባቂ ሴኔ ላመንስ ማንቸስተር ዩናይትድን ለማስፈረም ሲከታተለው የነበረ ወጣት ግብ ጠባቂ ነው። በእርግጥ ሌላኛው የከተማ ተቀናቃኛቸው ማንቸስተር ሲቲም የዚህ ተጫዋች ፈላጊ እንደነበረም ይታወቃል። የማንቸስተር ዩናይትድ የበላይ ኃላፊዎች ግብ ጠባቂውን ወደ ኦልድትራፎርድ ለማምጣት አሁን ትክክለኛው ጊዜ እንደሆነም ያምናሉ። ማንቸስተር ዩናይትድ ከዚህ በፊት ኤሚሊያኖ ማርቲኔዝን በውሰት ለማስፈረም ጥያቄ አቅርበው ውድቅ ተደርጎባቸውም ነበር። የተጫዋች በሽያጭ ነው የሚወጣው። እስከ 40 ሚሊዮን ፓውንድ ደግሞ በአስቶን ቪላ መጠየቁን ተከትሎ መተዋቸውም ተገልጿል። በሌላ በኩል ጂያንሉጂ ዶናሩማ የማስፈረም እድል ቢኖራቸውም ግብ ጠባቂው በተጠየቀው ከፍተኛ የደሞዝ ክፍያ ምክንያት ዝውውሩ ወጥ ላይሆንም ችሏል። የተጫዋች አሁንም ቢሆን የመልቀቅ እድሉ ሰፊ እንደሆነ ቢገለጽም ግን ማንቸስተር ዩናይትዶች ራሳቸውን ማግለላቸው ነው የተገለጸው። ማንቸስተር ዩናይትድ ሴኔ ላመንስን ማስፈረሙ አልታይ ባይንደርን በክለቡ የሚቆይበት እድል የሚያጠበውም ይሆናል። በሌላ በኩል የግብ ጠባቂ ፊርማ አንድሬ ኦናና ጥር ላይ ከአፍሪካ ዋንጫ ሲመለስ የራሱን ክፍተት ለመሙላትም ያግዛልም ተብሎ ይጠበቃል። ካሜሩናዊ ግብ ጠባቂ አንድሬ ኦናና በዚህ ዓመት በማንቸስተር ዩናይትድ ቤት እንደሚቆይም ነው በይፋም እየተገለጸም የሚገኘው። ማንቸስተር ዩናይትዶች አሁንም ቢሆን ይህን ተጫዋች የግላቸው ለማድረግ ብዙ ሙከራዎችን እያደረጉ እንደሚገኝ መረጃዎችን በስፋት ያመላክታሉ። ዩናይትድ የሕክምና ኃላፊም ሊሾም ነው። ማንቸስተር ዩናይትድ የክሪስታል ፓላሱን የስፖርት medicine ኃላፊ ኢምቲያዝ አህመድን መቅጠራቸውም ተገልጿል። ማንቸስተር ዩናይትድ ኢምቲያዝ አህመድን የቡድኑ ሕክምና አገልግሎት ኃላፊ አድርገው እንደሚሾሙ ነው የተገለጸው። ኃላፊው በቅርቡ ማንቸስተር ዩናይትድ ከ18 ወራት በኋላ የለቀቁትን ኃላፊ እንደሚተኩም ተገልጿል። ዶክተር ጋሪ አድሪስኮል ባለፈው ዓመት አርሰናልን በመልቀቅ ማንቸስተር ዩናይትድን ተቀላቅለው ከወራት በኋላ ክለቡን እንደሚለቁም ነው የሚታወቀው። አሁን ላይ ማንቸስተር ዩናይትድ ለመቀላቀል የተስማማው ኢምቲያዝ አህመድ ባለፈው ዓመት በክሪስታል ፓላስ ቤት በተመሳሳይ ሚና ማገልገላቸውን ዘ አትሌቲክስም አስነብቦናል። አንቶኒ ሳንቶስ ወደ ቱርክ የሚለውን መረጃ ደግሞ ስንመለከት ፌነርባቼ አንቶኒን ከማንቸስተር ዩናይትድ ለማስፈረም በሚደረገው ጫና ውስጥ መቀላቀላቸው ነው የተገለጸው። የቱርኩ ክለብ ማንቸስተር ዩናይትድ የሚፈልገውን 45 ሚሊዮን ለመውሰድ ወይም ደግሞ ለመክፈል ፈቃደኛ መሆናቸው እየተነገረ ሲሆን ብራዚላዊ የፊት መስመር ተጫዋች አሁን ላይ ወደ ቱርክ ለመዘዋወር ምንም አይነት ስምምነት እንዳላደረገ ኢስፔን ብራዚል እያስነበበም ይገኛል። ለዚህ ተጫዋች እንግዲህ ከ25 ሚሊዮን ፓውንድ በላይ ማንቸስተር ዩናይትድ ጥያቄ ሊያቀርብም ይችላል። ነገር ግን አሁንም ቢሆን የቱርኩ ክለብ እንግዲህ ፍላጎትም አለው። ነገር ግን ተጫዋቹ ከአምስቱ ታላላቅ ሊጎች የመውጣት ምንም አይነት ፍላጎትም የለውም። ፋብሪዚዮ ሮማኖም ሲያስነብብ እንግዲህ የዩናይትድ እንዲሁም ደግሞ የባሌባ ጉዳይ አላበቃም ሲል ነው የገለጸው። ታማኙ ጋዜጠኛ ፋብሪዚዮ ሮማኖ በዩቲዩብ ገጹ በአሁኑ ሰዓት ላይ በዩናይትድ እንዲሁም ደግሞ በካርሎስ ባሌባ ላይ ያለው ግንኙነት ያለውን ነገርም አስረድቷል። በአሁኑ ሰዓት ላይ ብራይተን ሀሳባቸውን እንደማይቀሩ ማረጋገጫ ልስጣችሁ እችላለሁ። ነገር ግን ክለቡ የባሌባ ዝውውር ላይ ትልቅ ግንብም ጥለዋል። እናም ባሌባ በዚህ ክረምት ከእነሱ ጋር እንደሚቆይ ጽኑ ፍላጎትም አላቸው። ይህ ማለት ግን በዚህ ያበቃል ማለትም አይደለም። ማንቸስተር ዩናይትድ በሚቀጥለው የዝውውር መስኮት ስሙን በዋነኛነት በዝውውር መዝገባቸው ላይ ያሰፍሩታል። አሰልጣኝ ሩበን አሞሪም ተጫዋቹን ይወደዋል። ምክንያቱም አስተዳደሩ ስለሚወደው እንዲሁም ደግሞ ባሌባ ጥሩ ተጫዋች ነው ብሎ ያምኑበታልም። ክለቡ የተለየ ጽኑ ፍላጎት በተጫዋቹ ላይ አድሮባቸዋል። እናም ጥሩ ግንኙነት ከተጫዋቹ ወኪሎች ጋርም አላቸው። በእርግጠኝነት ልነግራቸው የሚፈልገው ነገር የካርሎስ ባሌባ እንዲሁም ደግሞ የማንቸስተር ዩናይትድ ጉዳይ አላበቃም፣ ወደፊትም ተጫዋቹን ለማምጣት ያለ የሌለ ኃይላቸውን እየተጠቀማሉ ሲል ፋብሪዚዮ ሮማኖ አሁንም እያስረዳም ይገኛል። ተጫዋች አሁንም ቢሆን እንግዲህ ከብራይተን ጋር የመለያየት እድሉ በአሁኑ ሰዓት ላይ ጠባብ ቢሆንም በሚቀጥለው የዝውውር መስኮት በ summer season እንግዲህ የተጫዋች ምናልባት የመለያየት እድሉ ሲሰፋ ወደ ማንቸስተር ዩናይትድ የመምጣት ከፍተኛ እድል ሊኖረውም ይችላል። በህይወቴ እንደዚህ አይነት ደጋፊ አይቼ አላውቅም ብሏል ብራዚሊያው የማንቸስተር ዩናይትድ የመሀል ሜዳ ተጫዋች የሆነው ካርሎስ ካሴሚሮ ማንቸስተር ዩናይትድ ደጋፊዎች እጅግ በጣም ድንቅ ናቸው ሲል ነው ያሞካሻቸው። በእውነቱ በሕይወቴ ውስጥ እንደዚህ አይነት ደጋፊ አይቼ አላውቅም በማለት የጀመረው ካርሎስ ካሴሚሮ ጨዋታው ስትሸነፍ የበለጠ ይደግፋል፣ የበለጠ ይረዱሃል ሲሉ ነው ሀሳባቸውንም የሰጠው። ካርሎስ ካሴሚሮ አክሎም በየቀኑ ያስደንቋል። በእያንዳንዱ ጨዋታ በሜዳም ሆነ ከሜዳ ውጪ ነገሮች በሚፈልገው መንገድ በማይሄዱበት ጊዜ ይረዱናል ሲል ነው እየገለጸም የሚገኘው። ዌስ ብራውን ይናገራል። ማቲያስ ደሊት ከኔ ጋር በእጅጉ ይመሳሰላል ሲል ነው የተናገረው። የቀድሞ የማንቸስተር ዩናይትድ የመሀል ተከላካይ ስፍራ ተጫዋች የሆነው ዌስ ብራውን ማቲያስ ደሊት ከሱ ጋር በእጅጉ እንደሚመሳሰል በአድናቆት ነው የገለጸው። ከምለውና ከማስበው በላይ ከኔ ጋር በጣም ይመሳሰላል ያለው ዌስ ብራውን ዲሌይትን እወደዋለሁ ሲልም ገልጿል። የማቲያስ ዲሌይትን አካላዊ ቅርጽና ጥንካሬ በሚገባ ያደነቀው ዌስ ብራውን እሱ እጅ የማይሰጥ ተጫዋች ነው ሲሉ ሀሳቡንም ነው የሰጠው። ሁልጊዜ እየተደራረበ እንዲሁም ደግሞ ምርጥ ሸርተቴዎችን በመውረድ መከላከሉን ያሳጣል። እንዲሁም ደግሞ እንደማስበው ማቲያስ ደሊት ተቀዳሚ ምርጫ መሆን አለበት ብዬ ማስባለሁ። በአሁኑ ሰዓት ላይ በተለይም በመጀመሪያው ጨዋታ ላይ ያሳየው ብቃት እጅግ በጣም አስገራሚ እንዲሁም ደግሞ የወደድኩት የኔን የሚመስል ተጫዋች ተመልክቻለሁ ሲል የራሱንም ሀሳብም መስጠትም ችሏል። እኔ ሬናቶ ቬጋ በይፋ ቪያሪያልን ተቀላቅሏል። የስፔን ላሊጋው ክለብ ቪያሪያል የቼልሲውን የተከላካይ ስፍራ ተጫዋች የሆነው ሬናቶ ቬጋን ማስፈረማቸውን ይፋም አድርገዋል። ተጫዋቹ በቪያሪያል ቤት እስከ 2031 የሚያቆየውን የ6 ዓመት ኮንትራት መፈራረም ችሏል። ተጫዋቹ 30 ሚሊዮን ፓውንድ በሚደርስ አጠቃላይ የዝውውር ሂሳብ የመግዛት አማራጭ ባካተተ ውል ነው የተሸጠው። ቼልሲ አንድ የሊግ ጨዋታ ብቻ ካደረገው ተጫዋቹ በአንድ ዓመት ውስጥ እንግዲህ 21 ሚሊዮን ዩሮ አጠቃላይ ትርፍ ማግኘቱም እየተገለጸም ነው የሚገኘው። Exclusive details ባለው እንግዲህ የኔ ብቻ ባለው መረጃ ቼልሲ ዣቪ ሲሞንስን እስከ 2031 የሚዘልቀውን ለማስፈራረም እያቀደም ይገኛል። የግል ውሎች ላይ በቃል ደረጃ ተስማምተዋል። የጽሁፍ ዝርዝሮች በሚቀጥለው ሳምንት ይጠናቀቃሉ ሲል ነው ፕሌቲጎል እየዘገበም የሚገኘው። ስካይ ስፖርት ጀርመኒ እንዳስነበበው ከሆነ እንግዲህ በአርቢ ሌፕዚግ እንዲሁም ደግሞ በቼልሲ መካከል ያሉ ተጨባጭ ድርድሮች በዛሬው ዕለት ከባየርን ሙኒክ ጋር ከሚያደርጉት ጨዋታ በኋላ ተያይዘዋል። ሆኖም ክሪስቶፈር ንኩንኩ እንዲሁም ደግሞ ኒኮላስ ጃክሰንን ከክለቡ መልቀቅ ይኖርባቸዋል ሲል ነው እንዲሁ ስካይ ጀርመኒ እያስነበበም የሚገኘው። ፕሌቲጎል በዚሁ በ exclusive ማለት የግሌ መረጃ ባለው መረጃ መሰረት እነዚህ ነገሮች ይካሄዳሉ ሲሉም ገልጿል። እንደ ፋብሪዚዮ ሮማኖ የትላንት ዘገባ ከሆነ ቼልሲዎች ካርሌ ቹኩሜካን በ18 ሚሊዮን ፓውንድ የሚሸጡ ከሆነ ከወደፊት የተጫዋቾች ሽያጭ የሚያገኙት ገንዘብ እንዳለ ነው መረጃዎች እየገለጸም የሚገኘው። አሮን አንሴልሚኖ ምንም ገዢ በሌለበት ውሰት ዶርትመንድን የአንድ ዓመት ውሰት ሊቀላቀል እንደሚችል እንዲሁ ፋብሪዚዮ ሮማኖ እየገለጸም ነው የሚገኘው። በቼልሲ በኩል ዝውውሮችን ልንሰማ የምንችልበት እድል ፋብሪዚዮ ሮማኖ በትላንትናው ዕለት እየገለጸም ይገኛል። በአሌሃንድሮ ጋርናቾ እንዲሁም ደግሞ ዣቪ ሲሞንስ እስካሁን እንዳልኩት መረጃ ነው። ቼልሲዎች አሁንም ለማምጣት ተጫዋቾችን መሸጥ አለባቸው። ክርስቶፈር ንኩንኩ ጉዳይ ንግግሮች እየተካሄዱ ሲሆን የኒኮላስ ጃክሰን ጉዳይ በቀጣዮቹ ሰዓታት ውስጥ ወይም ደግሞ ቀናት በደንብ የምንከታተለው ይሆናል። ካርሊ ቹኩሜካ እንዲሁም ደግሞ አንሴልሚኖ ወደ ዶርትመንድ በትላንትናው ዕለት የመገባደጃ ቀኑ እንደሚመስል ነበር እየገለጸም የሚገኘው ፋብሪዚዮ ሮማኖ። ዣቪ ሲሞንስ ተጨማሪ መረጃዎች ስለ ዣቪ ሲሞንስን እንግዲህ ስንገልጽላቸው ሙሉ በሙሉ የቃል ስምምነት ላይ የደረሱ ሲሆን በቀጣይ በጽሁፍ ይፈራረማሉ ተብሎ እንደሚጠበቅ እየተገለጸም ይገኛል። የተጫዋች አሁንም ቢሆን ወደ ቼልሲ የመምጣት ከፍተኛ ፍላጎትም አለው። ሩበን ዲያዝ ውሉንም አራዝመዋል። ማንቸስተር ሲቲ የወሳኝ ተጫዋቾቻቸውን ሩበን ዲያዝን ኮንትራት ለተጨማሪ ዓመታት ማራዘማቸው ነው የተገለጸው። የ28 ዓመቱ የተከላካይ ስፍራ ተጫዋች የሆነው ሩበን ዲያዝ እስከ 2029 የሚያቆየውን የ2 ዓመት ኮንትራት መፈራረም ችሏል። ሩበን ዲያዝ ከፊርማው በኋላ ማንቸስተር ሲቲ የምወደው ቦታ ነው፣ በጣም ደስተኛ ነኝ፣ የክለቡ ዓላማ ከኔ ዓላማ ጋር ነው የገጠመው ሲሉም ሀሳቡንም ገልጿል። ሩበን ዲያዝ ከ5 ዓመታት በፊት ከቤኔፊካ ማንቸስተር ሲቲን ከተቀላቀለ ወዲህ በክለቡ ስኬቶች ውስጥ ወሳኝ ሚናም ነበረው። ተጫዋቹ በማንቸስተር ሲቲ ባደረጋቸው የመጀመሪያ 4 ዓመታት የአራት የፕሪሚየር ሊግ ዋንጫዎችን ጨምሮ ሻምፒዮንስ ሊግን ማሸነፍ የቻለም ተጫዋች ነው። ማንቸስተር ሲቲ የወሳኝ ተጫዋቾቹን ግልጋሎት ያገኛልም ተብሏል። ማንቸስተር ሲቲ በዛሬው የቶተንሃሙ ጨዋታ የወሳኝ ተጫዋቾቻቸውን ግልጋሎት እንደሚያገኙ ነው የተገለጸው። ለጨዋታው የመሀል ሜዳ ተጫዋች የሆነው ሮድሪ እንዲሁም ደግሞ ፊል ፎደን ዝግጁ መሆናቸውን አሰልጣኝ ፔፕ ጋርዲዮላም ተናግሯል። ሮድሪ እንግዲህ ከመስከረም በፊት አይመለስም ተብሎ ቢገለጽም የተጫዋች በአሁኑ ሰዓት ላይ ብቁ መሆኑ በዛሬው ጨዋታ ላይ አሰላለፍ ውስጥ ሊገባ እንደሚችል አሰልጣኝ ፔፕ ጋርዲዮላ መግለጽም ችሏል። ይህ የ29 ዓመት ስፔናዊ ተጫዋች በፔፕ ጋርዲዮላ ስር እንግዲህ እጅግ በጣም ወሳኙ ተጫዋች እንደሆነም ይታወቃል። ከዚህ በፊት ከ4 ቀናት በፊት እንግዲህ ሀሳባቸውን እንደሰጡት ከሆነ በፔፕ ጋርዲዮላ ስር ማለትም ከማሰለጠናቸው ተጫዋቾች ውስጥ ብቸኛው ከኔ ምክር የሚፈለገው ተጫዋች ሮድሪ ብቻ ነው ሲሉ ሀሳባቸውንም ገልጸው ነበር። በሌላ በኩል ግቫርዲዮል፣ ሳቪኒዮ እንዲሁም ደግሞ ማቴዎ ኮቫቺች ከጨዋታው ውጭ መሆናቸውን አሰልጣኝ ፔፕ ጋርዲዮላ በትላንትናው ዕለት ያሳወቁበት የ press conference ንም ተመልክተናል። ፋብሪዚዮ ሮማኖ እንደገለጸው ከሆነ ደግሞ ጋላታሳራይ የኮንትራት ፕሮፖዛሎችን ለማኑኤል አካንጂ እያቀረበም ይገኛል። አሁንም ቢሆን ይህ ተጫዋች የመለየት ከፍተኛ ፍላጎትም አለው። በአሁኑ ሰዓት ላይ እያጤነበት እንደሚገኝ ነው ፋብሪዚዮ እንዲሁ እየገለጸም የሚገኘው። የማርክ ጉይ የክሪስታል ፓላስ ቆይታን ደግሞ እንመልከት። ክሪስታል ፓላስ በሊቨርፑል እየተፈለገ የሚገኘው ተጫዋች ማርክ ጉይ ኮንትራት ማራዘም እንደሚፈልጉም ተገልጿል። እንግሊዛዊ የኋላ መስመር ተጫዋች የሆነው ማርክ ጉይ በበኩሉ ውልን ማራዘም እንደማይፈልግ እንዲሁም አዲስ ፈተና ለመጋፈጥ መወሰኑ ነው የተገለጸው። ተጫዋቹ የመርሲሳይዱን ክለብ ሊቨርፑልን በመቀላቀል አዲስ ነገር መሞከር እንደሚፈልግም ተገልጾ ነበር። ይህም በእንዲህ እንዳለ ሊቨርፑል ከክሪስታል ፓላስ ጋር የሚያደርጉትን ንግግር አጠናክረው መቀጠላቸው እያስነበቡም ይገኛሉ። አሰልጣኝ ኦሊቨር ግላስነር ትላንትና ምሽት ስለ ተጫዋቹ ተጠይቀው እንግዲህ ማርክ ጉይ ከለቀቀ ራሴ ተከላካይ ሆኜ መጫወት አለብኝ ሲሉ እንዲሁ ሀሳባቸው መስጠታቸውን ፋብሪዚዮ ሮማኖ እያስነበበም ይገኛል። ኤዲ ሃው ይናገራል። አሌክሳንደር ኢሳክ በሊቨርፑል ጨዋታ አይሳተፍም ሲል ነው የገለጸው። የኒውካስል ዩናይትድ አሰልጣኝ የሆነው ኤዲ ሃው አሌክሳንደር ኢሳክ ሰኞ በሊቨርፑል ጨዋታ እንደማይሳተፍም አረጋግጧል። ኢዛክ በሊቨርፑል ጨዋታ አይሳተፍም ያለው አሰልጣኙ የኒውካስል አስተዳደር የክለቡን መብት ባልጠበቀ መልኩ መንቀሳቀስ አለበት ሲሉ ነው የገለጹት። በቅርቡ ይጠናቀቃል ወይም ደግሞ ለመጠናቀቅ እየቀረበ ነው ሲሉ የተጫዋቹን ሁኔታ የገለጹት አሰልጣኙ እሱ የእኛ ተጫዋች ነው፣ ውልም አለው ሲሉ ነው ማረጋገጥ የቻሉት። ሰኞ ቢጫወት ምኞቴ ነበር፣ ነገር ግን እሱ አይፈልግም። ነገር ግን ወደ ኒውካስል ተመልሶ እንዲጫወት እንደምፈልግ እርግጠኛ ነኝ ሲሉ ሀሳባቸውንም ሰጥተዋል። አሁንም ቢሆን እንግዲህ የተጫዋች የመልቀቅ ከፍተኛ ፍላጎትም አለው። መጨረሻው ምን ይሁን ምን እንግዲህ የዝውውር መስኮቱ ከተዘጋ በኋላ የምንመለከት ይሆናል። ጠያቂ ሁሌም በአንድ ስትፋለም አብረህ ታሸንፋለህ። አብራችሁ እየተተቻችሁ በመካከላችሁ ጠንካራ ትስስር ሊኖር ይገባል። ይህም ሁሉ ምን ማለት ነው ተብሎ ተጠይቆ ነበር። ቨርጂል ቫንዳይክ በቡድኑ ውስጥ ላለ ማንኛውም ተጫዋች ኃላፊነት ይሰማኛል። አንድ ሰው ሳይደሰት ወይም ደግሞ ሲተች ሳይ እጅግ በጣም ያመኛል ሲል ነው የገለጸው። በእርግጥ ይህንን ሁሉ በራሴ አላደርገውም። ሞሐመድ ሳላህ፣ አሊሰን እንዲሁም ደግሞ ጆ ጎሜዝ አብረውኝ አሉ ሲል ነው የገለጸው። በሚያደርጉት ነገር ለመጽናናት እንዲሁም ደግሞ ኃላፊነታቸውን መጠበቅ አለባቸው። እነዚህ ተጫዋቾች እኔን የሚረዱ እጅግ በጣም ወሳኝ ተጫዋቾች ናቸው ሲል ሀሳቡንም ሰጥቷል። ከኒውካስል እንዲሁም ደግሞ ከሊቨርፑል ጨዋታ በፊት በአሌክሳንደር ኢዛክ ዝውውር ላይ ዙሪያ ምንም ሊከሰት እንደማይችል ነው ነገሮች እየታዩም የሚገኙት። ነገር ግን በሚቀጥሉት ሳምንታት ሊቨርፑል የዝውውር ጥያቄ ካቀረቡ በጣም እገረማለሁ ሲል ሳሚ ሞክቤል ቢቢሲ ላይ እየገለጸም ይገኛል። ተጫዋቹ አሁንም ቢሆን እያወዛገበም ነው የሚገኘው። ዲን ሁይሰን በመጀመሪያው የላሊጋ ጨዋታ ያሳየው ብቃት ድንቅ ነበር። ተጫዋቹ በመከላከሉ ብቻ ሳይሆን በማጥቃት ረገድም ጥሩ እንቅስቃሴ ሲያደርግም ተስተውሏል። የቶኒ ክሩስ ባህሪ አለው እየተባለ የሚገኘው ዲን ሁይሰን በኦሳሱና ጨዋታ ላይ ባደረጋቸው ቀጥተኛ የኳስ ንክኪዎች እናም ተከላካይ መስመርን በሚረብሹ ሰንጣቂ ኳሶች የብዙ ሰዎችን ቀልብ እንዲስብ ማድረጉ ነው ማርካ እያስነበበም የሚገኘው። ሪያል ማድሪድ ኤንድሪክን በዝውውር መስኮቱ የመጨረሻ ቀናቶች በውሰት ወይም ደግሞ በቋሚ ውል ለመስጠት እቅድ እንደሌላቸው ነው እየተገለጸም የሚገኘው። ምንም እንኳን ጎንዛሎ ጋርሲያ በጨዋታው ድንቅ ቦታ እያሳየ እንዲሁም ደግሞ በዋናው ቡድንም አድርጎ ቢጫወትም ኤንድሪክ ላይ ምንም ጫና እንደማይፈጠር ነው የተገለጸው። ሆኖም የክለቡ staff አባላቶች ተጫዋቹን ይበልጥ ለማገገም ያቀዱ ሲሆን ምናልባትም በውሰት ሊሄድ የሚችልበት በጥር ወር ሊሆን እንደሚችል ዘ አትሌቲክ እያስነበበም ይገኛል። በአሁኑ ሰዓት ላይ ግን የመልቀቅ ምንም አይነት እድልም የለውም። ወደ ክለባችን መምጣት የማይፈልግ ተጫዋች አልፈልግም ሲል ነው የገለጸው። የለንደኑ ክለብ ቶተንሃም አሰልጣኝ የሆነው ቶማስ ፍራንክ የኤዜ ዝውውርን አስመልክቶ ሀሳባቸውንም አጋርተው ነበር። አሰልጣኙ በአስተያየታቸው እውነት ለመናገር ወደ ክለባችን መምጣት የማይፈልግ ተጫዋች ማስፈረም አንፈልግም ሲሉም ተናግሯል። ይህ ልዩ ማሊያ ለብሶ መጫወት የማይፈልግ ተጫዋች አንፈልግም፣ ቶተንሃም ምርጫው ያላደረገ አንድ ተጫዋች አናስፈርምም ሲሉ አሰልጣኙ መናገርም ችሏል። በተለይም ወደ ቶተንሃም ሊሄድ ተቃርቦ እንግዲህ በስተመጨረሻም ወደ ሌላኛው ተቀናቃኝ ክለብ ሆነው ወደ አርሰናል መሄዱን ተከትለው ሀሳባቸውን መስጠት ችሏል። አሰልጣኝ ቶማስ ፍራንክ ከክለቡ ባለቤት ጋር ግንኙነት የለንም ብሏል። ስኬታማ የውድድር ዓመትን ማሳለፍ የቻሉት አሰልጣኝ ኑኖ ኤስፒሪቶ ሳንቶ ከክለቡ ባለቤት ጋር ያላቸው ግንኙነት ጥሩ አለመሆኑ ነው የተናገሩት። ክለብ ባለቤት ኢቫንጌሎስ ጋር ያላቸው ግንኙነት ጥሩ አይደለም ያሉት አሰልጣኙ ያለን ቅርርብ ቀንሷል ሲሉም ነው የገለጹት። ኑኖ ኤስፒሪቶ ሳንቶ አክሎም ከባለቤቱ ጋር ያለን የዕለት ለዕለት ግንኙነት መቋረጡ የክለቡ ጥቅም ይጎዳል ሲሉ የተናገሩ ሲሆን ኖቲንግሃም ፎረስት አሰልጣኝ ኑኖ ኤስፒሪቶ ሳንቶን ለማሰናበት በማሰብ ላይ መሆኑ መዘገቡ አይዘነጋም። የክለቡ ባለቤት አሰልጣኝ ኑኖ ኤስፒሪቶ ሳንቶን አሰናብተው በምትኩ አሰልጣኝ አንጌ ፖስቴኮግሉን ለማምጣት ዘገባዎች እያሳዩም ይገኛሉ። ኖቲንግሃሞች አሰልጣኙን ያሰናበት ይሆን የሚሉ ጥያቄዎች አሁንም እየበዙ ነው የሚገኙት። የእንግሊዝ ክለቡ ኖቲንግሃም ፎረስት አሰልጣኝ ኑኖ ኤስፒሪቶ ሳንቶን ለማሰናበት በማሰብ ላይ መሆናቸው የተገለጸ ሲሆን በአሰልጣኝ ኑኖ ኤስፒሪቶ ሳንቶ እንዲሁም ክለቡ ባለቤት መካከል በዝውውር ጉዳይ ውጥረት መንገሱ ነው የተገለጸው። ይህንንም ተከትሎ ኖቲንግሃም ፎረስት ከወዲሁ አዲስ አሰልጣኝ መመልከት መጀመራቸው እየተዘገበም ይገኛል። አሰልጣኙ ከቀናት በፊት ቡድኑ አዲሱን የዝውውር ዓመት ለመጀመር ዝግጁ አይደለንም በማለት መናገራቸው አይዘነጋም። ኖቲንግሃም ፎረስት በሊጉ የመጀመሪያ ጨዋታ ብሬንትፎርድን 3-1 ማሸነፋቸውም ይታወሳል። በአሁኑ ሰዓት ላይ አንጌ ፖስቴኮግሉ ስማቸው እንግዲህ ከዚህ ክለብ ጋር እየተያያዘ መሆኑ ነው በሰፊው እየተገለጸም የሚገኘው። ኢቫን ቶኒም ይናገራል። እኛ ልምምድ የምንሰራው ሌሎች ሲጨርሱ ነው ሲል ነው የተናገረው። በውድድሩ እየተጠላንን ሲልም ነው ሀሳቡንም የጨመረው። የአልአህሊው የፊት መስመር ተጫዋች ነው ኢቫን ቶኒ ቡድናቸው በሳውዲ ሱፐር ካፕ ውድድር በደል እየተፈጸመበት ነው ሲሉ ሀሳቡንም ገልጿል። የተደረገልን አቀባበል ጥሩ አይደለም ሲል የተናገረው ተጫዋቹ ጥራት በሌለው ሜዳ ልምምድ እንድንሰራ ተደርገናል። እኛ ልምምድ የምንሰራው ሌሎች ቡድኖች ሲያጠናቀቁ ጠብቀን ነው። በውድድር በጣም እየተጠላንን ሲል ኢቫን ቶኒ ራሱንም ሀሳቡን ነው የሰጠው። አክሎም ማንም ሰው እኛ እንድናሸንፍ አይፈልግም፣ ሁሉም እንድንሸነፍ ይፈልጋል። ይህ ጥሩ ውጤት እንድናስመዘግብ ብርታት እየሰጠናል ሲል የራሱን ሀሳብ እየሰጠ ሲሆን በቻይና ሆንግ ኮንግ እየተካሄደ የሚገኘው የሳውዲ ሱፐር ካፕ ውድድር ዛሬ እንግዲህ የሚጠናቀቅ ይሆናል። አልናስር ከአልአህሊ ጋር በሚያደርጉት የፍጻሜ ጨዋታ የሚጠናቀቅም ነው የሚሆነው። ሊዮኔል ሜሲ በቀጣይ ጨዋታም አይሳተፍም። አርጀንቲናው የኢንተር ሚያሚ የፊት መስመር ተጫዋች የሆነው ሊዮኔል ሜሲ በጉዳት ቀጣይ ጨዋታ እንደሚያመልጠው ነው የተገለጸው። ኢንተር ሚያሚ ከዲሲ ዩናይትድ ጋር ለሚያደርገው ጨዋታ ሊዮኔል አንድሬስ ሜሲ እንደማይጓዝ አሰልጣኝ ሃቪየር ማሻራኖም ተናግሯል። በትላንትናው ባደረገው መደበኛ ልምምድ ላይ ሊዮኔል አንድሬስ ሜሲ ጨዋታውን ያላደረገ ሲሆን ጆርዲ አልባ አለመሳተፉም ነው እየተገለጸም የሚገኘው። ጆርዲ አልባ በተመሳሳይ ጨዋታው የሚያመልጠው መሆኑ የተገለጸም ተጫዋች ነው። ዮአን ዊሳ የኔ ውለታ አለበት፣ የትም ባለመሄድ ይከፍላል ሲል ነው የተናገረው። የብሬንትፎርድ አሰልጣኝ ኬት አንድሬስ የዮአን ዊሳ ላደረጉለት ነገር የትም ባለመሄድ ውለታውን እንዲከፍልም ጠይቀዋል። ከዮአን ዊሳ ጋር ጥሩ ግንኙነት አለኝ ያሉት አሰልጣኙ ባለፈው ዓመት እሱ ጎሎችን እንዲያስቆጠር ለመርዳት አብሬው ጠንክሬ ሰርቻለሁ ሲሉ ነው ሀሳባቸውንም የገለጹት። አክሎም እሱ በእኔ ምክንያት የኔ ባለዕዳ እንዲሁም ደግሞ የትም ባለመሄድ ሊክሰኝ ይገባል ሲሉ የራሳቸውንም ሀሳብ መስጠታቸውን ነው የገለጹት። የዚህን ያህል ጥቅም ያለው ተጫዋች ማጣት አንፈልግም የሚለው አሰልጣኙ በክለቡ እንዲቆይ ከፍተኛ ፍላጎት አለኝም ሲሉ ሀሳባቸውንም ገልጿል። የዓለም ዋንጫ ምድብ ድልድል መቼ ይካሄዳል የሚለውን ደግሞ እንመልከት። የቀጣዩ የ2026 የዓለም ዋንጫ ውድድር ምድብ ድልድል ዕጣ ማውጣት ስነ ስርዓት የሚካሄድበት ቀን እንዲሁም ደግሞ ቦታም ታውቋል። የምድብ ድልድሉ ህዳር 26 2018 ዋሽንግተን ዲሲ ኬኔዲ ሴንትራል እንደሚካሄድ የአሜሪካው ፕሬዚዳንት ዶናልድ ትራምፕ አሳውቋል። በስነ ስርዓቱ ለዓለም ዋንጫው ያለፉ ሀገራት የምድብ ሶስት ተጋጣሚያቸውን የሚያውቁም ይሆናል። ዝግጅቱ ትርኢቶችን እንዲሁም ንግግሮችን እንደሚካሄዱበት ሲጠበቅ አሜሪካው ፕሬዚዳንት ዶናልድ ትራምፕ ሚና እንደሚኖራቸው ነው እየተገለጸም የሚገኘው። ፕሬዚዳንት ዶናልድ ትራምፕ በትላንትናው ዕለት በሰጡት አስተያየት ቀጣዩ የዓለም ዋንጫ ለአሜሪካ ኢኮኖሚ 30 ቢሊዮን ዶላር ያበረክታል ሲሉም ነው እየገለጹ የሚገኙት። የ2026 ዓለም ዋንጫ በአሜሪካ፣ ሜክሲኮ እንዲሁም ደግሞ ካናዳ እንደሚካሄደም ይታወቃል። ኤቨርተን ተጫዋች ለማስፈረምም ተቃርቧል። የመርሲሳይዶ ክለብ ኤቨርተን ከሳውዛምፕተኑ የፊት መስመር ተጫዋች ታይለር ዲብሊንግ ለማስፈረም መቃረባቸው ነው የተገለጸው። ኤቨርተን በተጫዋቹ በ40 ሚሊዮን ፓውንድ የሚያስፈርሙ ሲሆን ሳውዛምፕተን ከቀጣይ የተጫዋቹ ሽያጭ ክፍያ የሚያገኝም ይሆናል። የ19 ዓመቱ ተጫዋች ታይለር ዲብሊንግ በሚቀጥለው ሳምንት መጀመሪያ የጤና ምርመራውን ያደርጋል ተብሎ እንደሚጠበቅ ዘ አትሌቲክስ እያስነበበም ይገኛል። በርካታ ክለቦች ለዚህ ወጣት ታዳጊ ተጫዋች ፍላጎትም ነበራቸው። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች እንዲሁም ደግሞ ታላላቅ አምስቱ ሊጎች እንግዲህ ጨዋታቸውን የሚያደርጉም ይሆናል። ማንቸስተር ሲቲ ከቶተንሃም ጋር ቀን 8 ሰዓት ተኩል ላይ የሚያደርጉት ተጠባቂም ጨዋታ አለ። አርሰናል ከሊድስ ዩናይትድ ምሽት 1 ሰዓት ተኩል ሌላኛው ተጠባቂም ጨዋታ ነው። በስፔን ላሊጋ ባርሴሎና ከሜዳቸው ውጪ ከሌቫንቴ ጋር የሚያደርጉት ጨዋታም ይጠበቃል። በጣሊያን ሴሪኤ እንዲሁም ደግሞ በጀርመን ቡንደስሊጋና በፈረንሳይ ሊጓን ጨዋታዎች ይደረጋሉ። እነዚህ ጨዋታዎች እንድታዩ እየጋበዝን የዛሬ የጠዋት ፕሮግራሞቻችንን በዚሁ የምናገባደድ ይሆናል። በከሰዓቱ ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ውሎ እንዲሆንላችሁ ዳግም ተመኘን።